አሁን ሱሌማን ያለበት እስር ቤት የሳውዲ ዜጋ ያልሆኑ ሰዎች የሚቀመጡበት እስር ቤት ነው። ይሄንን ጥፋት አድርጓል፣ በዚህ ነው የታሰረው የሚል ክስ የለም። መጀመሪያ ፖሊስ ጣቢያ ነበረ ጊዜ ነበረ፣ የሆነ ክስ ነበረ። ያንን ክሱን በሙሉ የ local ያለው ሳውዲ ያለው የሃይማኖት ፍርድ ቤት አይቶ ውድቅ አድርጎታል ሁሉንም። እና ሱሌማን የተቀመጠው እዛ አሁን የመኖር ፈቃድ ስለሌለው፣ ያለ ፈቃድ ሀገር ውስጥ ስላለ በዛ ነው የተቀመጠው። በትክክል ደግሞ እንግዲህ ሁሉንም አፍረጥርጬ ነው የምናገረው። በትክክል ደግሞ ጠበቃው ቀጥሮ ጠበቃ ሊቆምለት አይችልም። ምክንያቱም አምባሳደር ሌንጮ ባቲ ፓስፖርቱን አሰርቆበታል። ተሰጥቶት የነበረውን በዚህ ደብዳቤ መሰረት ተሰጥቶት የነበረውን ከለላ ያስፈልገዋል፣ የኢጅፕትና የሱዳን ጸጥታ ሰዎች አደጋ ሊጥሉበት ይችላሉ ብሎ የሰጠውን ከለላ አምባሳደር ሌንጮ ባቲ ገፎት ከለላውን ብቻ ሳይሆን ፓስፖርቱንም ነጥቆት ጠበቃው ቢለማመጥ ኤምባሲው ዝግ ነው እያሉ ጠበቃውን አባረውታል። እስከዚች ሰዓት ድረስ ማንነቱን የሚያሳይ፣ ኢትዮጵያዊ መሆኑን የሚያሳይ document እንኳን አልሰጥም ብለውታል። ይሄ ልጅ አሁን ማንነት የሌለው፣ እገሌ ነኝ ሱሌማን ነኝ ሲል እንኳን ሱሌማን መሆኑን እንኳን የሚያሳይበት document የሌለው፣ identity የሌለው ሰው አድርገውታል። በዛ ሁኔታ ነው ያለው። ስለዚህ ሱሌማን አህመድ ውክልና መስጠት እንኳን አይችልም። እስቲ አስቡ። ለሀገሩ በዚህ ደረጃ የለፋ ሰው እውነት ስለተናገረ፣ ስለተቃወመ በራሱ መንግስት ይሳደዳል። በራሱ መንግስት በስደት ውስጥ ስደት ይደረግበታል። ሰው ማንነቱ ተገፎ እገሌ ነኝ እገሌን ወክላለሁ ማለት የማይችልበት ደረጃ ነው ያደረሰው አምባሳደር ሌንጮ ባቲ። የጠቅላይ ሚኒስትር አብይ አህመድ መንግስት በአማራ ልዩ ኃይልና በፋኖ ላይ የሚያደርገውን ክህደት በዓለም አቀፍ መድረክ ደግሞ በስደተኞች ላይ ተሰደው ተሳደው ለኢትዮጵያ ባሉበት ደም እየተፉ ለኢትዮጵያ የሚቆሙ ሰዎችን ተጠቅሞ ተጠቅሞ መጣልና መጥፋት ሌላ ነገር ነው። ተጠቅሞ እንደገና ማሳደድ፣ ማሳሰር፣ ይሄ ነው እየሆነ ያለው። እና ይሄንን መንግስት የምትደግፉ ህሊናችሁን በደንብ ሳትመረምሩ ወይ በስንፍና ወይንም ደግሞ በእንዝላልነት የሚደረገውን ግፍ ያላያችሁ ካላችሁ ዛሬ እማጸናችኋለሁ ህሊናችሁ እንድትመረምሩ። ህሊናችሁን ደግሞ ሸጣችሁ ለጥቅምም ለዝና ከዚህ መንግስት ጋር የምትቆሙ፣ በተለይ ደግሞ ከኛ ጋር ላለፉት 10፣ 15፣ 20፣ 30 ዓመት፣ 40 ዓመት ግፍን ስትጸየፉ የነበራችሁ፣ አሁን ግን በሆነ ምክንያት በዘር ሊሆን ይችላል፣ በሳንቲም ሊሆን ይችላል፣ በዝና ሊሆን ይችላል፣ ጠቅላይ ሚኒስትሩ ጋር ቆማችሁ በግፍ የፈሰሰ ደም ከጣቱ ሲንጠባጠብ ለዛ ፎጣ የምታቀብሉ እንደ ፕሮፌሰር ልበለው አልማርያም ያላችሁ እስቲ ለመብት የምትቆሙ ከሆነ እስቲ ለዚህ ልጅ ቁሙለትና ወዳጃችሁን እስቲ ጠይቁት። እንዴት እንዲህ ግፍ ትሰራለህ? ትናንትና እንደዚህ የተጠቀምክበትን ሰው፣ እውነት ስለተናገረ ማንነቱን ታሳጠዋለህ ብላችሁ እስቲ ጠይቁት ጠቅላይ ሚኒስትሩ። አምባሳደር ሌንጮ ባቲን ጠይቁት እስቲ። የዚህ ልጅ ሁኔታ በዚህ ሁኔታ ላይ ነው ያለው። እና ዛሬ የተሻለ ዜና ይዤ ብመጣ ኖሮ ደስ ይለኝ ነበረ፣ ግን የሚቻለው ተደርጓል። ብዙ ይሄን አረግኩ ይሄን አረግኩ ብዬ ማውራት አልፈልግም። ከዚህ የበለጠ ብዙ ዋጋ እየተከፈለ አለ በየቦታው። እና ግን